ዶክተር አብይ በቀጣይ የሚመሰርቷት ሀያሏ የአፍሪካ ቀንድ ሪፐብሊክ። ዶክተር አብይ አህመድ በትላንትናው ዕለት ጠቅላይ ሚኒስትር ሆኖ ተሰይመዋል። ጠቅላይ ሚኒስትሩ አዲስ መንግስት እንደመሰረቱና እንዳዋቀሩ ሁሉ ቀጣይ የሚመሰርቱት ደግሞ የአፍሪካ ቀንድ ፕሮጀክት የሚባል የአፍሪካ ቀንድ ሪፐብሊክ እንደሆነ ተገልጿል። ይህም ፕሮጀክት ይፋ ያደረጉት ደግሞ የሶማሌ ክልል ፕሬዝዳንት አማካሪው አቶ መሐመድ ሐሰን ናቸው። እኚህ አንጋፋ ዲፕሎማትና የፖለቲካ ተንታኝ አሜሪካዊቷ ራኒያ ካይድክ በምታዘጋጀው Dispatches በተሰኘ የቃለ መጠይቅ ላይ ስለ አሜሪካና ስለ ጁንታው ሚስጥራዊ ትስስር፣ ጁንታውና አሜሪካ ጠቅላይ ሚኒስትር አብይ አህመድን ለማስወገድ የፈጠሩትን ጥምረት በሚመለከት በእንግሊዝኛ ያደረጉትን ቃለ መጠይቅ ሀናን አዲስ በሚመች መልኩ በክፍል አንድ ለህዝብ ማቅረቧ ይታወሳል። በክፍል ሁለት ደግሞ እኚህ ዲፕሎማት የአፍሪካ ቀንድ የተሰኘ ጠንካራ መንግስት ለመመስረት ጠቅላይ ሚኒስትር አብይ አህመድ ምን ያህል ርቀት እንደሄዱ፣ የአፍሪካ ቀንድ ፕሮጀክት ተብሎ የወደፊቷን የአፍሪካ ቀንድ ሪፐብሊክ የሚመኟት አዲስ እቅድ ምን ምን ሀሳቦችን እንደያዘም፣ አሜሪካ የአፍሪካ ቀንድ ጥምር መንግስት እንዳይመሰረት ምን ያህል መሰናክሎችን እንደፈጠረችና ጠቅላይ ሚኒስትር አብይ አህመድን ምዕራባውያንና አሜሪካውያን የሚጠሉበትና ጁንታውን የሚደግፉበት ዋና ምክንያት የአፍሪካ ቀንድ የተሰኘ መንግስት ለመመስረት እንቅስቃሴ ስለተጀመረ መሆኑን ተናግሯል። እኚህ ዲፕሎማት የአፍሪካ ቀንድን የሚቀላቀሉት ሀገሮች በዋናነት ሶማሌ፣ ኤርትራና ኢትዮጵያን የሚያካትት ሲሆን ሌሎች ተጨማሪ ሀገራትን የሚያቀፍ ሀሳብ እንዳለው ዲፕሎማቱ የአፍሪካ ቀንድ ፕሮጀክትን ዓላማ በገለጹበት ቃለ መጠይቃቸው ላይ ተናግረዋል። እነኚህ ተጨማሪ የአፍሪካ ቀንድ አባል መንግስት ይሆናሉ የተባሉ ሀገሮች እነማን ናቸው? የአፍሪካ ቀንድ ፕሮጀክት ዋና ዋና ግቡ ምን ይመስላል የሚለውን ቀጥለን ከዲፕሎማቱ የምንሰማ ይሆናል። መልካም ቆይታም። ስለ አፍሪካ ቀንድ ጉዳዮች ልጠይቆ እፈልጋለሁ። አሜሪካኖች አፍጋኒስታንና የአፍሪካ ቀንድን የሚያዩበትን መንገድ እርስዎ ገልጸውታል። የአፍሪካ ቀንድ በጣም ውስብስብ ፖለቲካዊና የኃይል ሚዛን ለውጦች የሚታዩበት አካባቢ ነው። ከዚህ አኳያ ቀጠናው ስላለው የጂኦፖለቲካዊ ጠቀሜታ ከታሪካዊ ዳራው በመነሳት የሚነግሩ ነገር ይኖር ይሆን? ይህንን የምትጠይቀው ጋዜጠኛዋ ነች። ዲፕሎማቱ መሐመድ ሐሰንም በመልሳቸው ይህም ብለዋል። የእንግሊዝና የአሜሪካ ኢምፔሪያሊስቶች የአፍሪካ ቀንድ አካባቢን ከአፍሪካና መካከለኛው ምስራቅ አኳያ ያለው ሚና አጉልቶ ይመለከቱታል። ቀይ ባህርና ሜዲትራኒያን ባህር የሚዋሰኑበት አካባቢ ነው። አሁን የዓለም ሁኔታ ተለውጧል። የአፍሪካ ቀንድ ሁኔታም እንዲሁ ነው። 80% የዓለም ሕዝብ የሚኖረው ዩሮ ኤስያ በሚባለው አካባቢ ነው። አሜሪካ ከላቲን አሜሪካ ጋር ተዳምሮ የዓለምን ሕዝብ 10% እንኳን አትወክልም። አፍሪካ 10 በመቶን የዓለም ሕዝብ ይወክላል። የዓለም 60% ሀብት ያለው ግን በአፍሪካ ውስጥ ነው። የህንድ ውቅያኖስ ወሳኙ ምህዋር እየሆነ ነው። ካሁን በኋላ አትላንቲክ ውቅያኖስ ዋናው የእንቅስቃሴን ምህዋር እየሆነ ያከትማል። የዓለም ግዙፍ ኢኮኖሚ ያለው እስያ ውስጥ ነው። ትንሹ የህንድ ውቅያኖስ ወሳኙ የውሃ አካል እየሆነ ነው። ቀይ ባህር፣ ሜዲትራኒያን፣ ካስፒያን እንዲሁም የአረብ ገልፍ ወንዞች ወሳኞች ናቸው። ከዚህ አኳያም ነው የአፍሪካ ቀንድ አካባቢ ወሳኝ ሚና የሚኖረው። የህንድ ውቅያኖስና የባብል ወደብን ወሽመጥ መቆጣጠር ትልቅ ቦታ የሚሰጠው ያለ ምክንያት አይደለም። ሶማሊያ በህንድ ውቅያኖስ ላይ ከ3300 ኪሎ ሜትር በላይ ይዞታ አላት። በዚህ አካባቢ በርካታ የተፈጥሮ ጋዝና የፔትሮሊየም ሀብት ተገኝቷል። በእስያ የወደፊቷ ተቀናቃኝ ቻይና ስለሆነችባቸው ለምዕራባውያንና ለአሜሪካ ማለታቸው ነው። የምዕራባውያንና የአሜሪካ ተላላኪ ደግሞ ትህነግን ተላላኪ ያደረጉት። ይሄ አናሳ የትህነግ ቡድን በራሱ የሚተማመንበት ስነ ልቦና የሌለው የፓሲፊክ ሀገሮች ጥቅም ተላላኪ ሆኖ እንዲሰራ ነው የመለመሉት። አሁን ይሄ ተቀይሮ መላው የአፍሪካ ቀንድ ነፃ እየወጣ መምጣቱ ነው። ኢምፔሪያሊስቶቹን እና አሜሪካንና ምዕራባውያንን ማለታቸው ነው ፍርሃት የለቀቀባቸው። በ1960ዎቹ ኬንያ፣ ታንዛኒያና ኡጋንዳ ነፃነታቸውን አግኝተዋል። የእነዚህን ሶስት ሀገሮች መንግስታት ርዕዮተ ዓለም የተለያየ ቢሆንም አንድ ያደረጋቸው ጉዳይ ነበረ። የምስራቅ አፍሪካ ማህበረሰብ የተሰኘ ተቋም መስርተው ነበረ። ይህ ተቋም የጋራ ኢኮኖሚ፣ የጋራ መሰረተ ልማት እንዲስፋፋ በማሰብ የተቋቋመ ነበረ። የዜጎችና የንግድ እንቅስቃሴ በከፍተኛ ደረጃ መሳለጥ ጀምሮ ነበረ። ከአንዱ ሀገር ወደ ሌላው ሀገር በሚሄድ መነገድና መስራት በጣም ምቹ ነበረ። የምስራቅ አፍሪካ ማህበረሰብ መንግስት ሲመሰረት የአውሮፓ ህብረት እንኳን አልተመሰረተም ነበረ። ይሄ የአፍሪካ ተምሳሌታዊ የጋራ ልማት መንገድ ነበረ። ከ10 ዓመት እንደተከበረ ግን በኡጋንዳ የመፈንቅለ መንግስት በማካሄድ ጅምሩን በእንጭጩ አከሸፉት። ቀደምት ቅኝ ገዢዎች በአፍሪካ ለውጥ አካሄድ ደስተኞች አልሆኑም። የአውሮፓን ሰላም የምትደጉመው አፍሪካ ነች። ቤልጂየም ያለው ሰላም፣ ፈረንሳይ ያለው ሰላም፣ አውሮፓ ህብረት ሀገሮች ውስጥ ያለው ሰላም በአፍሪካ ምክንያት የመጣ ነው። የቀድሞ የፈረንሳይ ፕሬዝዳንት ዣክ ሺራክ የተናገሩትን ነው የምንነግርሽ። በግልጽ እንደተናገሩት አፍሪካ ለአውሮፓ በየዓመቱ 400 ቢሊዮን ዩሮ ድጎማ ታደርጋለች። ይሄ ከአፍሪካ በነፃ የሚወስዱት ገንዘብ ነው። ይሄ የድጎማ ገንዘብ ቢቋረጥ በአውሮፓ ያለው ሰላም ድራሹ ነው የሚጠፋው። በፈረንሳይ ለወታደሮች በገዢው መደቦች መካከል ያለው አለመግባባት ምን ሊያስከትል እንደሚችል ግልጽ ነው። ፈረንሳይ በአብዮት ልትናጠል እንደምትችል ፕሬዝዳንት ዣክ ሺራክ ተናግሮ ነበረ። እነዚህ ጥገኛ ተውሳኮች የአፍሪካ መዥገሮች በአፍሪካ ደም ነው ህልውናቸውን የመሰረቱት። ለዚህም ነው ባገኙት አጋጣሚ ሁሉ ጣልቃ የሚገቡት። ሊቢያ በተወረረች ሰዓት በዚያው ነበርኩ። ከጦርነቱ በፊት መንግስት ለእያንዳንዱ ሊቢያዊ 18,000 ዩሮ የዜግነት ገንዘብ ይሰጠው ነበረም። ይሄ በየትኛውም ዓለም አልተደረገም። አውሮፓም በአሜሪካ የዚህን ያህል የዜግነት እንደ ሊቢያዎች አይከፈላቸውም። በአፍሪካ ምድርማ ጭራሽ የዜግነት አይከፈልም። በጤናና በትምህርት ረገድ ካየንም ተመሳሳይ ነው። 5 ሚሊዮን አፍሪካውያን በሊቢያ ልዩ ልዩ የስራ መስኮች ላይ ተሰማርተው የኖሩ ነበረ። ሊቢያን እና አሜሪካና አውሮፓውያን አሁን ምን እንዳደረጓት መመልከት ትችያለሽ። አድቅቋታል። ለሊቢያ ዲሞክራሲ ለማምጣት ብሎ ነበረ ጣልቃ የገቡት። አሁን ምን እያደረጉ ነው? የጦር አበጋዞች መፈልፈያ ነው ያደረጓት። በኢራቅ፣ በሶሪያ፣ በየመን፣ በሊባኖስ ያደረጉትን ማየት ይቻላል። ታሪካችን መርሳት የለብንም። ልጆቻችንን ማስተማር ይጠበቅብናል። በቤታችን ጭምር ማስተማርና ዓለም እንዴት እንደሚንቀሳቀስ ልናሳውቃቸው ይገባል። አዲሲቷ የአፍሪካ ቀንድ እያሉ ሲገልጹ ሰምቻለሁ። ይሄ ምን ማለት እንደሆነ ቢያብራሩልን። እቺ አዲሲቷ የአፍሪካ ቀንድ ወዴትስ ነው የምትሄደው? ጋዜጠኛው ዲፕሎማቱን ጠየቀችው። ዲፕሎማቱም ይህን መልስ ሰጥቷል። አዲሲቷ የአፍሪካ ቀንድ የተሰኘው ልዩ ፕሮጀክት እድሜ ጠገብ ጅምር ነው። እንደ አውሮፓውያን አቆጣጠር በ1960ዎቹ የቅኝ ግዛት ትግል ይደረግ በነበረበት ጊዜ የተወለደ አስተሳሰብ ነው። ሀሳቡ ቀጠናውን በማልማት መንግስታትን፣ ህዝቦችን በጋራ የሚሰሩበትን እድል የመፍጠር ሀሳብ ያነገበ ነው። ይህ ሀሳብ ግን በአውሮፓውያን አልተወደደም ነበረ። እነሱ እርስ በርሳችን ተከፋፍለን እንድንገዛላቸው ነው። አዲሱ የአፍሪካ ቀንድ ፕሮጀክት ወይም ሪፐብሊክ በእኩልነትና በፍትህ ላይ የሚመሰረት ትከሻ ለትከሻ በመስራት የሚመጣ መስተጋብርን የመፍጠር ዓላማ ያነገበ አካሄድ ነው። በኢትዮጵያ ደጋማ ቦታዎች የሚኖሩ ኢትዮጵያዊ በህንድ ውቅያኖስ ላይ አሳ ማስገር እንደሚችል የማድረግ፣ ሶማሌው፣ ትግሬው፣ ኦሮሞው፣ አማራው ከሱዳንና ከሌሎች አጎራባች ሀገሮች ጋር አብሮ መስራት ማደግን መሰረት ያደረገ የለውጥ መንገድ ነው። አዲሲቱ ትውልድ ከመንደሩ አስፍቶ እንዲያስብ፣ አንዱ የሌላውን ቋንቋና ባህል እንዲማርና እንዲያውቅ በማድረግ እርስ በእርሱ ተባብሮና ተደጋግፎ የሚኖርበትን አፍሪካ ቀስ በቀስ እውን ማድረግን የሚያስብ ፕሮጀክት ነው አዲሲቱ የአፍሪካ ቀንድ ሪፐብሊክ ወይም ፕሮጀክት ዓላማው። ይሄ ደግሞ እውን እንደሚሆን እርግጠኛ ሆኜ መናገር እችላለሁ፣ እርግጠኛ ነኝ በማለት የሶማሌ ክልል ፕሬዝዳንት አማካሪና ዲፕሎማት መሐመድ ሀሰን ተናግሯል። ጋዜጠኛው ጥያቄዋን ቀጠላለች። አዲሱን የአፍሪካ ቀንድ ፕሮጀክት ስናነሳ የሱዳንን ጉዳይ እንመልከተው። የሱዳን መንግስት ከአሜሪካ ጋር ያለውን ወዳጅነት ለማደስ ጊዜ አልፈጀበትም። ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በአባልነት ተቀላቅሏል። ከምዕራቡ ዓለም የፋይናንስ ተቋማትም የዕዳ ስረዛና ቅነሳ እድል ተሰጥቶታል። ከእስራኤል ጋር የነበረውን አለመግባባት በማስቀረት ግንኙነቱን አድሷል። ይሁን እንጂ ከኢትዮጵያና ከኤርትራ ጋር የሚጎራበት ግንኙነት ውስጥ ይገኛል። ለመሆኑ ፕሬዝዳንት ኦማር አልበሽርን ከስልጣን ካስወገዱ አብዮት በኋላ ያለው የሱዳን ሁኔታ ምን ይመስላል? በአዲሲቷ የወደፊቷ የአፍሪካ ቀንድ ውስጥ ሱዳን ልትጫወት የምትችለው ሚናስ ምንድን ነው? ዲፕሎማቱ ሀሳባቸውን እንዲህ ሲሉ ጀመሩ። የሱዳን ሹማምንቶች አንድ እንኳ የረባ ሆቴል ለሀገራቸው መስራት ያልቻሉ የኢምፔሪያሊስቶች አሸርጋጅ ናቸው። ልጆቻቸውን በሙሉ ውጭ አቀማጥሎ ያኖራሉ፣ ያስተምራሉ። እነሱም አብዛኛውን ሕይወታቸውን በውጭ አድርገው ሲሞቱ በድናቸውና ሬሳቸው ነው ለቀብር ወደ ሀገራቸው የሚመለሰው። እነዚህ ከእውነተኞቹ ሱዳናውያን ጋር ምንም ግንኙነት የሌላቸው ጀሌዎች ናቸው። እውነተኞቹ ሱዳናውያን ወንድሞቻችን ናቸው። ታሪካዊ ትስስር አለን። የሱዳን ኑቢያ ከተማ፣ የሱዳን ትልቁ ሃይማኖትና ሌሎችም በርካታ ጉዳዮች ያስተሳስሩናል። ወንድሞቻችን እህቶቻችን ናቸው። ነገር ግን የውጭ ተላላኪዎች ናቸው ዝምድናችን እያበላሹት ያሉት። ሱዳን ከኢትዮጵያ ግጭት ውስጥ ለመግባት የሚያስችል ቁመና የላትም። ሱዳናውያንም ይህንን አይፈቅዱም። ስለ ደቡብ ሱዳን ጉዳይም ልጠይቀው አለችው በመሀል ጋዜጠኛዋ ዲፕሎማቱን በማቋረጥ። ጋዜጠኛውም ጥያቄዋን ስትቀጥል በነዳጅ ሀብቱ የበለጸገችው ደቡብ ሱዳን ከኢትዮጵያ ጋር ትጎራበታለች። እንደ ትህነግና ኦነግ ያሉ መገንጠልን የሚያቀነቅኑ ቡድኖች የዚችን ሀገር ፈለግ መከተል ይፈልጋሉ። የደቡብ ሱዳን ወቅታዊ ሁኔታና በአፍሪካ ቀንድ ስላላት ሚና ቢነግሩን በማለት ጥያቄውን አቀረበች። የደቡብ ሱዳን ጉዳይ ያለመታደል ነው ሲሉ ምላሻቸውን ጀመሩ። እንደ አውሮፓውያን አቆጣጠር ከ1957 ጀምሮ ለነጻነታቸው ታግለዋል። በ1974 በአዲስ አበባ በሰሜንና ደቡብ ሱዳኖች መካከል ስምምነት ተደርጎ ነበረ።
በሁለት ወገኖች መካከል ሲካሄድ የቆየው ጦርነትም ጋብ ብሎ ነበረ። ቆይቶ ግን ስምምነቱን የፈረሙት ጀነራል ኑሜሪ ስምምነቱን በመጣሳቸው ምክንያት በጀነራል ጆን ጋራንግ የሚመራው የደቡብ ሱዳን ነጻ አውጪ ኃይል በ1985 የትጥቅ ትግሉን እንደገና ጀመረ። ጀነራል ጆን ጋራንግ በእኩልነት ላይ የተመሰረተች አዲሲቱን ሱዳን የመፍጠር ውጥን ነበራቸው። ይሁን እንጂ የካርቱም Triangle እየተባለ የሚጠራው መዋቅር የተቆናጠጠው ቡርዣው ክፍል ከውጭ በዝባዦች ጋር በማበር መላ ሀገሪቱን በመቦጥቦጥ የውጭ ሲሳይ ስላደረጓት ጆን ጋራንግ ይህንን ተቃወሙ። በዚህ ምክንያት ሊገደል ቻለም። የደቡብ ሱዳን ኃይሎች አዲሲቷን ሀገር ሲመሰረቷት አሳዛኝ ነገር ተከስቷል። ከ3.5 ቢሊዮን ዶላር በላይ ገንዘብ ተሰጥቷቸው ነበረ። አንድ እንኳን የረባ የውሃ ቧንቧ ለህዝቡ መዘርጋት አልቻሉም። ኑሯቸውና መዝናኛቸው አውሮፓ ነው። ቱርክ ስትሄጂ ውድ በሚባለው አካባቢ የሚኖሩ ደቡብ ሱዳኖችን ታገኛለሽ። በአንድ ወቅት ወደ ቱርክ አቅንቼ ነበረ። የአውሮፓ ክፍል በሆነው የኢስታንቡል ከተማ ታክሲ ተሳፍሬ ስጓዝ ሹፌሩ የት እንደሚሄድ እንደሚያውቅ ሳልነግረው እንደማያውቅ ነገረኝ። መልኬን አይቶ ነው የት ልሄድ እንደምችል የገመተው። የሚወስደኝ የት እንደሚሆን በመጓጓት ተሳፈርኩ። ያደረሰኝ ግን የሱዳን ቡርዣዎች ወደሚኖሩበት የምቾት መንደር ነበረ። በናጠጡ ቪላዎች ከቤተሰቦቻቸው ጋር ወደሚኖሩበት ቦታ ነው የወሰደኝ። እነዚህ ሰዎች ከተራው ሰፊ የህዝብ ጋር ምንም አይነት ግንኙነት የሌላቸው የውጭ ተላላኪዎች ናቸው። ለመጣው ኢምፔሪያሊስት ሁሉ ስናሸረግድና ስንወራጭ አንኖርም። ሀብቱን መሬቱም የኛ ነው። የምንኮራበት ታሪክ ያለን እና አሜሪካ ከመፈጠራቸው በፊት የነበርን ህዝቦች ነን። ኢትዮጵያም ሆነች አፍሪካ ቀንድ ከአሜሪካ ህዝብ ጋር የረጅም ጊዜ ቁርኝትና ወዳጅነት አላቸው። ይህንን የህዝብ ለህዝብ ግንኙነት ማስቀጠል እንፈልጋለን። ይሄ የሚሆነው ግን በውስጥ ጉዳያችን እስካልገቡ ድረስ ነው። እኛ የማንም ጠላት አይደለንም። ከሁሉም ጋር በአጋርነት መስራት እንፈልጋለን። ጠቅላይ ሚኒስትር አብይም ይህንኑ እያደረጉት ያሉት። ፕሬዝዳንት ፎርማጆም ሆኖ ፕሬዝዳንት ኢሳያስ ከአሜሪካ በተጻራሪ የመቆም ፍላጎት የላቸውም። የአሜሪካ ጥቅሞችን መንካት አይፈልጉም። የአሜሪካ ጥቅም በትብብር ላይ የተመሰረተ የሌሎችንም ተጠቃሚነት መሰረት ያደረገ መሆን አለበት። ይህንን ግን እነ አሜሪካ አይፈልጉም። ሲበዛ ሀኬተኞችና ጥገኛ ተወሳኮች መሽገሮች ናቸው። ጠላትን አካል የሚፈርጁት እንዳሻቸው በመሰላቸው መንገድ ነው። አንዱን ጥሩ፣ ሌላውን ክፉ፣ አንደኛውን አደገኛ እያሉ ይፈርጃሉ በማለት አሜሪካ የአፍሪካ ቀንድ ሪፐብሊክና ፕሮጀክት እንዳይመሰረት ምን ያህል እንቅፋት እንደሆነች የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ አማካሪና ዲፕሎማቱ መሐመድ ሀሰን ሀሳባቸውን ገልጿል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት።